አገር ሰላሟ ተጠብቆ እንዳትቀጥል አንድነትን በማደፍረስ ኢትዮጵያን አፈርሳለሁ በማለት እየተንቀሳቀሰ ያለው የአሸባሪው ትህነግ ቡድን እያደረገ ባለው የጥፋት ተልዕኮ በሚሊዮኖች የሚቆጠሩ ንጹሐን ዜጎች ከቤት ንብረታቸው ተፈናቅለዋል። በአማራ ክልል ብቻ በአሁኑ ወቅት ከ2.1 ሚሊዮን በላይ ዜጎች መፈናቀላቸውን የክልሉ የአደጋ ስጋት ስራ አመራር ኮሚሽነር ዘላለም ልጅ አለም ገልጸዋል። ከተፈናቃዩ ቁጥር መብዛት ባለፈ የዝግጅት ውስንነቶችም እነዚህን ዜጎች በአግባቡ ለማገልገል አመቺ አልሆን እንዳለም ነው ኮሚሽነሩ ያስረዱት።
አጠቃላይ ለማንሳት በክልላችን ሁለት አይነት ተፈናቃይ ነው ያለ። ወያኔ በዘራው የዘር ፖለቲካ ምክንያት በህዝቦች መካከል በተፈጠረ conflict ተፈናቅለው እዚህ የገቡ ወደ 800 900 ሺህ አካባቢ የሚጠጉ የህብረተሰብ ክፍሎች አሉ። በዚህ ጦርነትና በህግ ማስከበሩ ደግሞ ከ1.2 ሚሊዮን ህዝብ በላይ የተፈናቀለበት አለ። በአጠቃላይ በድምሩ 2.1 ሚሊዮን ህዝብ ክልላችን ውስጥ አለ። እንደምታውቁት ይህ ተፈናቃይ ከአምስት ስድስት ጊዜ በላይ፣ አምስት ጊዜ በላይ የተፈናቀለ ተፈናቃይ ነው። ለምሳሌ ወስደን ብናይ አላማጣ የነበረ ተፈናቃይ ከአላማጣ ቆቦ ተፈናቅሏል። ከቆቦ ወልዲያ ተፈናቅሏል። ከወልዲያ መርሳ ተፈናቅሏል። ከመርሳ ደሴ ገብቷል። ከደሴ ደብረ ብርሃን ገብቷል። ይህን ሁሉ ነው ያለ እረፍት እየተፈናቀለ ያለው። ለእኛ ስራም ራሱ አመቺ አይደለም። ምክንያቱም በእያንዳንዱ ዙሩ በጣም ፈጣን የሆነ የህዝቡ የተፈናቃይ ቁጥሩ በጣም እየጨመረ ከቀን ቀን እየጨመረ ከመምጣቱ ጋር ተያይዞ የእኛ ዝግጁነት ደግሞ በዛ ልክ የሚታይ ውስንነት ስላለ የሚስተዋሉ የአገልግሎት አሰጣጥ ችግሮች አሉ።
በወገን በኩል ያልደረሱና ሽብርተኛ ቡድን ባለባቸው አካባቢዎች የሚገኙ ከ7 ሚሊዮን በላይ ዜጎች በተለያየ መልኩ ችግር እየደረሰባቸው እንደሆነ የሚገልጹት ኮሚሽነር ዘላለም በእነዚህ አካባቢዎች ዓለም አቀፍ ተራድኦ ድርጅቶች ገብተው እርዳታ ማድረግ ቢኖርባቸውም ባላየ እያለፉት ይገኛሉ ብለዋል። ዜጎቹ እየደረሰባቸው ያሉ ጉዳቶችን በተለያየ መልኩ እንዲገነዘቡት ቢደረግም ጆሮ ዳባ ብለውታል ነው ያሉት ኮሚሽነሩ።
ከወገን ያልደረሱ በጠላት እጅ ያሉ 7 ሚሊዮን ህዝብ አለ። መንግስት የማይደርስላቸው፣ መድኃኒት ያላገኙ፣ በመድኃኒት እጦት ምክንያት እየሞቱ ያሉ፣ በምግብ እጦት ምክንያት እየሞቱ ያሉ፣ በንጹህ መጠጥ እጦት ምክንያት እየሞቱ ያሉ፣ ቤታቸው ተዘግቶ ሞተው የተገኙ ብዙ ሰዎች አሉ፣ በሚደርሰን መረጃ ማለት ነው። ምክንያቱም መንግስት መድረስ አይችልም፣ በጠላት እጅ ናቸው በጊዜያዊነት ያሉት። ዋነኛው ችግር እዚህ ላይ ያለው ችግር ነው። ስለዚህ ይህን ችግር ዓለም አቀፍ ረጂ ድርጅቶች ድጋፍ እንዲያደርጉ ሊገቡ የሚችሉበት ሁኔታ እነሱ ነበር ሊገቡ የሚችሉ፣ ግን ዓለም አቀፍ የረጂ ድርጅቶች ተደጋጋሚ የችግሩን ስፋት በተደጋጋሚ ውይይት ተደርጓል። የችግሩን ስፋት አሳይተናቸዋል። አንድም ዓለም አቀፍ ረጂ ድርጅት እዛ አካባቢ ገብቶ የሰራው የለም።
ይህንን ችግር ለመሻገር ዜጎች መልሰው መቋቋም በሚችሉባቸው መልኩ ዘላቂነት ያለው ድጋፍ እንዲደረግ በአገር ውስጥም ሆነ በውጭ ለሚኖሩ ኢትዮጵያውያን ጥሪ ያቀረቡት ኮሚሽነር ዘላለም ዋነኛ መፍትሄው ግን ሽብርተኛውን ቡድን ለአንዴና ለመጨረሻ ጊዜ ለመደምሰስ ሁሉም ርብርብ ማድረግ ሲችል ነው ብለዋል።
ያለን አማራጭ የውስጥ አቅማችንን ማጠናከር የድጋፍ ጥሪ ነው አሁንም በድጋሚ የምናቀርበው። በተመሳሳይ ደግሞ ጠላት የያዛቸው አካባቢ መለቀቃቸው አይቀርም። ጠላት ሲወጣ አድቅቋቸው አውድሟቸው ነው የሚወጣና እዛ ያለውም ህዝብ ድጋፍ ይፈልጋል። ስለዚህ ቀጣይነት ያለው የህዝብ ድጋፍ ስለሚያስፈልግ በሀገር ውስጥም በውጭም የሚኖሩ ኢትዮጵያውያን ወገኖቻችን ድጋፋቸውን አጠናክረው እንዲቀጥሉ ጥሪ ማስተላለፍ እፈልጋለሁ። ከዛ ውጭ ግን ዋነኛውና መሰረታዊ የሆነ መፍትሄ ጠላትን በአጭር ጊዜ ውስጥ መደምሰስ ነው። ጠላትን በአጭር ጊዜ ውስጥ ለመደምሰስ ደግሞ በሁሉም ግንባር ሁሉም ህብረተሰብ ርብርብ ማድረግ መቻል አለበት። ጠላት ማዕበል ሆኖ ነው እንደ ህዝብ መጥቶ ነው ይህን ህዝብ እያጠቃ ያለ። ስለዚህ እኛም እንደ ህዝብ ሆነን ከመንግስት ጎን በተጠራው የክተት ጥሪ ምክንያት መሰረት ከተን ጠላትን ለአንዴና ለመጨረሻ ጊዜ በማጥፋት የህዝባችን ማህበራዊ እረፍት ማረጋገጥ መቻል አለብን ብዬ አስባለሁ።
በደብረ ብርሃን ከተማ ተጠልለው የሚገኙ ተፈናቃዮች በበኩላቸው በርካታ ድጋፍ የሚያስፈልጋቸው መሆኑን ጠቅሰው ልጅ ይዘው በየመጠለያው ከሚገኙት ውጪ ከሰራዊቱ ጋር በመዝመት ሽብርተኛውን ለአንዴና ለመጨረሻ ጊዜ ማጥፋት አለብን ብለዋል።
እኛ ከተፈናቀልን 5 ወራችን ነው። ግን 5 ወር ሙሉ ሀይቅ ነበር። መጀመሪያ ከወልዲያ ተፈናቅለን መተን ሀይቅ ነበርን። ከሀይቅ ደግሞ ደሴ፣ ከደሴ ኮምቦልቻ፣ ከኮምቦልቻ እዚህ መተናል። ግን ደግሞ ከዛሬው የአሁኑ የተለየ ነው። ማለት ያለንን ነገር ጨርሰናል። ምንም ነገር የለንም።
በቃ ዙሮ ዙሮ ወጣቱ እዛ ገብቶ መዋጋት የሚችለው ሁሉ ቢገባ፣ በቃ ማለት ሀገር ስትኖር ነው እኛ የምንኖረው አይደለ? በቃ ቢገባ፣ በቃ እንደዚህ እንደኛ ልጅ ያልያዘች ሴትም ብትገባ ከወንዱም አልፎ ማለት ነው። በቃ ሁሉም ቢረባረብ ነው የምለው እኔ።
እኛ በጸሎታችን እንረዳለን። በቃ እግዚአብሔር እነሱንም እጃቸውን እንዲያስረው ወደ ሀገራችን እንድንመለስ በጸሎት።
ሁላችንም ባለን አቅም አንደኛ አካባቢያችንን ከሰርጎ ገቦች መጠበቅ፣ ሁለተኛ ደግሞ ከቻልን ግንባር ድረስ ሄደን መዋጋት፣ ሌላው ደግሞ መዋጋት ባንችል እንኳን ለልዩ ኃይሉ፣ ለመከላከያው፣ ለፋኖ ስንቅ ማቀበል፣ የወደቀ ማንሳት፣